አሁን ደግሞ ከገበያ መረጃችን ወጣ እንበል። ወጣ ስንል የምናገኘው ደግሞ የጀማሪ ቢዝነሶችን የተመለከተ ዘገባ ነው። ባለፉት 10 ዓመታት በኢትዮጵያ የታየው የምጣኔ ሀብት እድገትን ተከትሎ የጀማሪ ቢዝነሶች ወይም ደግሞ የ startup ቁጥር ከቀን ወደ ቀን እየጨመረ መጥቷል። በተለይም እንደ ኢንፎርሜሽን ቴክኖሎጂ ያሉ ዘርፎች ላይ ቀላል የማይባል ቁጥር ያላቸው ወጣቶች startup ኦች ወይም ደግሞ ጀማሪ ቢዝነሶችን እያቋቋሙ ነው የሚገኙት። ታዲያ ቁጥራቸው ቢጨምርም ውጤታማ የሚሆኑት ግን ጥቂቶቹ ናቸው። ብዙዎቹ የፋይናንስ አቅርቦት ባለማግኘታቸው ይከስማሉ። ሳምሶን ብርሃኔ ደግሞ በዚህ ዙሪያ የሚከተለውን ዘገባ አዘጋጅቷል።
ጀማሪ ቢዝነሶች ወይም startups ፋይናንስ አቅርቦት ባለማግኘታቸው በእጃቸው የያዙትን የቢዝነስ ሀሳቦች ወደ ተግባር መለወጥ አለመቻላቸውን ሲናገሩ መስማት የተለመደ ነገር እየሆነ መጥቷል። በተለይም ከዚህ ቀደም በተለያዩ ዘርፎች ላይ እንደታየው ጀማሪ ቢዝነሶች ሀሳቦቻቸውን በፋይናንስ የሚደገፍበት መንገድ ከተመቻቸ በስራ ፈጠራ ላይ እንዲሁም ማህበረሰባዊ ችግሮችን ከመፍታት አኳያ ትልቅ ሚና እንደሚኖራቸው ግልጽ ነው።
Startup ላይ የምንገባው young generation ላይ ያለው ከባድ የሆነ በ idea ደረጃ ቢኖራቸው የሚከብደን ፋይናንስ ነው። እና ያለው የ collateral ባንክ ላይም ብንሄድ collateral የምንጠይቅበት situation ነው ያለው። ወይም ደግሞ አምነው በዛ ደረጃ ወርደው ለ startup የሚሰጡት የተስተካከለ ነገር የለም። ግን መደረግ የሚችለው ብለን የምናስባቸው ለምሳሌ በመደጎም ወይም ደግሞ service ኣችንን deliver ለማድረግ የሚጠቅሙንን ነገሮች በ discount መስጠት ወይም ደግሞ ለ startup ኦች መመቻቸት ያለበት እንደ ቴሌኮም ያሉ communication ሊሆን ይችላል። ወይም ደግሞ በ credit መልኩ ፓኬጅ አድርገው ሊሰጡን የሚችሉ ነገሮች ቢመቻቹልን more ወደ ስራው የመግባት ብዙ startup ኦችን እንደዚሁም unemployment ኦችን ለማጥፋት የምንችልበትን መንገድ ይስተካከልናል።
አንደኛ ቢሮክራሲ፣ አንድ company form ለማድረግ የሚፈልገው ጊዜና ሰዓት። ሁለተኛ የፋይናንስ issue ም አለ። ለምን idea ቢኖር ትልቅ ነገር ነው፣ ግን ፋይናንሱ ትልቅ ማነቆ የምለው ፋይናንሱ ነው። ለምን ብዙዎቹ ባንኮች ያለ collateral ገንዘብ አያበድሩም። ብዙ startup ደግሞ ማለት almost every ምንም አይነት collateral ስለሌለው ከየት ነው ገንዘብ የሚበደረው የሚለው ነው ጥያቄ ነው። I think እስካሁን የተሞከረው ሙከራ በ group form አድርገው የተለያዩ ስራ ላይ ለሚገቡትን እሱ I think የተወሰነ ውጤት አምጥቷል። ግን እውነተኛ እችን ሀገር በጣም ወደፊት ለማንቀሳቀስና ብዙ ስራ ለመፍጠር especially urban አካባቢ ያሉት ወጣቶች፣ ከዩኒቨርሲቲ graduate የሚያደርጉት ወጣቶች ሁሉንም ስራ የሚያስገባ ኢኮኖሚ ገና አልፈጠርንም። ስለዚህ ወደ startup የራሳቸው የተማሩትን ስራ ወደ ስራ ለማግበር ራሳቸው ስራ መፍጠር ስላለባቸው ወደ እነዚህ ላይ ነው support ማድረግ I think ትኩረቱ መዞር ያለበት ብዬ የማምነው።
ባንኮች በበኩላቸው ለጀማሪ ቢዝነሶች ሀሳባቸውን ብቻ በማየት ብድር መስጠት ችግር ውስጥ ሊከታቸው እንደሚችል ያነሳሉ።
ይሄንን ማድረግ አለባቸው ባንኮች የሚለው ምናልባት ትንሽ የተሳሳተ ነው የሚመስለኝ። አንደኛ ብዙ ጊዜ እንደዚህ የሚሉ ሰዎች ባንኮች በምን ሁኔታ ላይ እንዳሉ ካለማወቅም የተነሳ ይመስለኛል። ምናልባት ሌላ ሀገር ያሉ ባንኮችን ሁኔታ አይተው ይሆናል፣ ወይም ሌላ ሀገር ስላሉ ባንኮች አሰራር አንብበው ይሆናል። በሀገራችን ውስጥ ያሉ ባንኮች አንደኛ ይህን ያህል አቅም ያላቸው ባንኮችም ብዙ የሉንም። አዲስ እንደመሆኑ ኢንቨስትመንቱ በሀሳቡ ላይ እንጂ ተጨባጭ ንብረት የሌለ በመሆኑ ለእንደዚህ አይነቶቹ ኢንቨስትመንቶች ገንዘብ የሚገኘው ከ capital market ነው።
ለባንኮች ጀማሪ ቢዝነሶችን መደገፍ የማያዋጣ ቢመስልም የዘርፉ ተዋናያኖች እስከ 5% የሚደርሰውን የብድር አቅርቦታቸውን ጥሩ ሀሳብ ላላቸው ጀማሪ ቢዝነሶች ለመደገፍ ሊያውሉት እንደሚገባ ያነሳሉ። ከዚህ ባሻገር መነሻ ካፒታል ለጀማሪ ቢዝነሶች ባያቀርቡ እንኳ አገልግሎታቸውን ተደራሽ የሚያደርጉበትን የተለያዩ የብድር ፓኬጆች ሊያመቻቹ እንደሚገባም ባለሙያዎች ያነሳሉ።
እኔ በመንግስት በኩል ነው፣ ከ National Bank በኩል የተወሰነ percentage ባንኮቹ ከ2 እስከ 5% whatever it is ለ startup fund እንዲቀመጥ እገፋለሁ። መንግስትም ያንን ፋንድ ደግሞ support እንዲያደርግ በራሱ initiative እገፋለሁ። ባንኮቹም ትንሽ መገፋት አለባቸው። ለምን አዲስ ነገር ስለሆነ በህግ ካልመጣ ወደዛ ቀጥታ ራሳቸው ይገባሉ ብዬ አላምንም። መንግስትም ይሄን ደግሞ support በማድረግ በፋይናንስም እና ሁለተኛ ደግሞ በ tax incentive። Tax incentive ስንል የውጭዎቹ መጥተው invest ሲያደርጉ የ5 ዓመት tax burden ሲነሳላቸው፣ startup company ዎችም ደግሞ አዲስ ስራ ሲጀምሩ ስራ at least ለ2 ለ3 ዓመት tax ባይከፍሉ፣ ስራቸውን እስከሚያለማምዱ ትንሽ break ቢሰጣቸው ጥሩ ይመስለኛል።
ለ startup ብቻ ብለው ፓኬጆችን፣ different የሆኑ ፓኬጆችን promote ቢያደርጉልን፣ አሁን ለምሳሌ could be space provide የሚያደርጉልን ወይም ደግሞ ከቤታችን ሆነን፣ አሁን especially ያየነው ነገር ብዙ ነገር ከቤት መሰራት የሚችል ነገር አለና ከቤታችን ሆነን መስራት የምንችልባቸውን ብዙ አይነት service ኦች ስላሉ እነሱን promote ቢያደርጉልን በ government በኩል። ከዛ ውጭ ደግሞ በፋይናንስ ከምንረዳው ይልቅ facilitate የሚያደርጉልን ነገሮች አሁን licensing ላውጣት ሊሆን ይችላል፣ ቦታም ሊሆን ይችላል፣ ወይም ደግሞ connect የምናደርግበትን ስራ networking system ሊሆን ይችላል። ያንን create በማድረግ መርዳት የሚችልበት means አለ።
ከዚሁ ከ startup ኦች መረጃችን ሳንወጣ ኢትዮ ቴሌኮም startup ኦችን በተለይም ደግሞ በ IT ዘርፍ ላይ የተሰማሩ ጀማሪ ቢዝነሶችን ለመደገፍ ያለውን እቅድ ከሳምንት በፊት በሸራተን አዲስ በተዘጋጀ ምክክር ላይ ይፋ አድርጎ ነበር። የተለያዩ አዳዲስ ፓኬጆችን ለሕዝብ ይፋ በማድረግና በተመጣጣኝ ዋጋም የኢንተርኔት አገልግሎት ተደራሽነትን በማስፋት startup ኦችን መደገፍ አንዱ ዓላማው እንደሆነም ኢትዮ ቴሌኮም አስታውቆ ነበር።
Startups፣ IT companies አንደኛውና መሰረታዊ፣ ሌሎች እንዳሉ ሆኖ ትልቁ የእናንተ role ኡ አንዱ content። ብዙ በሀገራችን ብዙ content የለም። ኢትዮ ቴሌኮም አሁን ላይ ያለው ኢንተርኔት ፍጆታ ወይም ደግሞ የኛ የደንበኞች አጠቃቀም ከፍተኛው ትራፊክ የሚያዘው በ social media ነው። በፌስቡክ፣ በትዊተር። መጥፎ ነው ማለት አይደለም። ነገር ግን ከዚህ ባለፈ በቀጥታ ለኢኮኖሚያችን value add የሚያደርጉ content ኦችን ማምጣት ያስፈልጋል ማለት ነው። ይሄ ሲሆን operator ኡም invest ያደረገውን infrastructure ለጥቅም በመዋል value add ያደርጋል፣ economical value ይፈጥራል። ከዛ ባሻገር ደግሞ ecosystem ኡ፣ ቅድም ያላችሁ ጥያቄ፣ ecosystem ኡም እንዲያድግ ይሆናል ማለት ነው። ስለዚህ ከዚህ አንጻር ኢትዮ ቴሌኮም ከ startup companies፣ ከ IT company ጋር አሁን ካለው ግንኙነት በተሻለ መቀራረብ ይኖርበታል የሚለው መሰረታዊ ተገቢ አስተያየትም ነው፣ ወስደነዋል።
እንግዲህ የኢትዮ ቴሌኮምን ካነሳን ከዚሁ ጋር በተያያዘ ደግሞ ሌላ መረጃ እንንገራችሁ። ኢትዮ ቴሌኮም የ mobile banking አገልግሎት ላይ ለመሰማራት የሚያስችለውን ፈቃድ ከብሔራዊ ባንክ አግኝቷል። የቴሌኮሙ ዋና ስራ አስፈጻሚ ፍሬ ህይወት ታምሩ ባንኩ በቅርቡ የ mobile banking አገልግሎት ላይ እንደሚሰማራ ይፋ ያደረጉ ሲሆን ይህም የፋይናንስ ተደራሽነትን ከማስፋት አኳያ ትልቅ ሚና ይጫወታል ተብሎ ይጠበቃል። የድርጅቱ ዋና ስራ አስፈጻሚ ይፋ እንዳደረጉት ቴሌኮሙ mobile banking አገልግሎት የሚመራ ራሱን የቻለ strategic business unit የሚያቋቁም ሲሆን የሚቆጣጠረውም አካል ብሔራዊ ባንክ እንደሚሆን ባሳለፍነው ሳምንት ተናግረው ነበር።
Bank led ነው የነበረው ፖሊሲያችን ከፋይናንስ ሴክተሩ ጋር በተያያዘ። አሁን እንግዲህ operator led ለመሆን የሚያስችለው ጉዳዮች ላይ በመነጋገር ላይ ነው የምንገኘው። አቅጣጫ ተሰጥቶበታል። ይሄም የሚመጡ operator ኦች በ mobile money ወይም በፋይናንስ ሴክተሩ ላይ አይሳተፉም። ኢትዮ ቴሌኮም ግን እንዲሰራ ውሳኔ ተላልፏል ማለት ነው። ስለዚህ በአሁኑ ሰዓት ላይ ከ National Bank ጋር በመነጋገር ነው የምንገኘው ተግባራዊ ለማድረግ። ከ mobile money ጋር ተያይዞ በዋናነት ኢትዮ ቴሌኮም ይህን እዚህ ቢዝነስ ላይ ልግባ ብሎ proposal ኡን ሰርቶ ሲያቀርብ ምክንያቱ ከነበረው ነገሮች አንደኛው የያዘው ጠቅላላ የሞባይል ደንበኞች ቁጥር በተለይ እየፈለግን ያለነውን ዲጂታል ኢኮኖሚ ወደ ሀገራችን ከማምጣት አንጻር ከፍተኛ ሚና ይጫወታል። ሌላኛው ከፍተኛ gap አለ። እንደምታውቁት financial inclusion 60% የሚሆኑ ዜጎች የባንክ account እንደሌላቸው ሲነገር እንሰማለን። ስለዚህ እነዚህን inclusive ያልሆኑ ወይም ደግሞ የባንክ ተጠቃሚ ያልሆኑ ዜጎች ደግሞ በአንድም በሌላ መንገድ የኢትዮ ቴሌኮም ደግሞ ደንበኞች ናቸው። እነሱን የ financial transaction ኣቸውን በ mobile money በመጠቀም ለፋይናንስ ሴክተሩም ለ National Bank ም ኢኮኖሚውን ከመቆጣጠርና review ከማድረግ አንጻርም የተሻለ እድል ይፈጥራል ስንል proposal ኣችንን አቅርበናል። በ2019 ብዙ ውይይት ስናደርግበት ቆይተናል። እንዳላችሁት ብዙ concern ኦች አሉ። የባንኮችም የራሳቸው concern አላቸው፣ ሌሎቹም እንደዚሁ ተዋናኞች ማለት ነው። ነገር ግን እንዳልኩት ከኢትዮ ቴሌኮም አንጻር ብቻ ሳይሆን ከሀገርም አንጻር ካየነው በተለይ financial inclusion ን ከማምጣት አንጻር mobile money ን through operator ወይም ኢትዮ ቴሌኮም ማስጀመር ከፍተኛ ጠቀሜታ አለው ብለን እናምናለን።
አሁን ኢትዮጵያ እስካሁን ድረስ ስትከተል የነበረው ምንድነው financial led model ነው። ባንኮች ብቻ ናቸው የገንዘብ transaction መስራት የሚችሉት። Mobile money ውም ለነሱ restricted ነበር። አሁን ግን እንደ hybrid የሆነ በ telco led ም የሆነ፣ ማለት በኢትዮ ቴሌኮም የሚሰራ mobile money launch ሊደረግ ነው። So እንግዲህ ይሄ እየታየ በሂደት የሚታይ ይሆናል ብዬ ነው የማስበው።